ሀይሚዬ የኔ ኩሩ ሴት ሁሌም ቢሆን ነው የምታኮሪኝ። ይመችሽ የኔ ቆንጆ። እዩልኝ እዚህ ጋር ይህን ነው ያልኩት፣ ጧትም የተናገርኩት ይህን ነው። እዚህ ጋር ሀይሚንና ልጅቱን እዩልኝ ያላቸውን ልዩነት ማለት ነው። ምንም ሲጀመር ከሀይሚ ለመገናኘት የሚያቀራርባት ነገር የለም በጭራሽ ማለት ነው። ሀይሚ ልጁ ጋር መጣች እንደዚህ ቆማ አያችኋት። ልክ ብሩኬ ሲመጣ እንደዚህ ነው ያዩት፣ ሀይሚም ልጁም ማለት ነው። የሆነ ደንግጠዋል። እንዴት ነው የሆነ አንዳንዴ መርዶ ነገር የሚታያቸው ነገር የለም። ልክ እንደዛ ነው። ልጅቷ አይታችኋት ከሆነ ልክ ብሩኬ ሲመጣ ስልኩን ለሀይሚ ያቀብላት ነው እየሮጠች የነበረው ማለት ነው። በመጀመሪያ ደረጃ ብሩኬ ላንተ መልእክት አለኝ። ምንድን ነው ካልከኝ የሰው ልጅ ማለት ነው በፍቅር ብሎ የመጣ ሰው እንደገና በ best friend ሊቀየር አይችልም። በፍጹም ማለት ነው። በፍጹም እዚህ ጋር ሁላችንም ልንሸዋወድ አይገባም። ያ ሰው ለምንድን ነው ወይ በወንድምነት እንደገና ቀረብ የሚልህ መልሶ ልክ አንተ ወደ ፍቅር እንድትሄድለት አንተን ለማስመጥ እንጂ በጭራሽ ሊሆን አይችልም። ያ ስሜት ከውስጡ ሊወጣ አይጠፋም አይችልም። በቃ ከዛ ሰው ለአንዴና ለመጨረሻ ጊዜ መራቅ ነው ያለብህ። ወይ ደግሞ ያን ሰው የምትቀርብ ምንድን ነው የእውነት በፍቅር መጠቃት የምትፈልግ ከሆነ ወይ ደግሞ ወደ ፍቅር መግባት ከፈለክ ብቻ ነው። ሁላችንም እኮ ሰዎች ነን። በፍቅር ላይ አልፈናል። በምን ላይ በቃ ብዙ ነገሮች አሉ። የሰው ልጅ ትቀርቡታላችሁ። የሆነ በፍቅር እንደሚመጣላችሁ እንኳን ከገባችሁ best ብላችሁ ትቀርቡና ከዛ የሆነ የፍቅር ጥያቄ ጠይቃችሁ አይሆንም ከተባለ በቃ እንደነበረ best እንቀይረው ምናምን አይነፋም፣ አይመጣውም። እግዚአብሔር ነው የምላችሁ አይመጣውም። በቃ በጭራሽ። ይቺ ልጅ ምንድነው የምፈልገው በቃ እንደ ጓደኝነታችን ይመለስ ምናምን። አታያትም እንዴት እንደተመሰጠች ራሱ መጨረሻ ላይ እቀፈኝ እንዴት እንደምትነካካው ብሩክን አይታችኋታል። ደረቱ እንደዚህ ንክትክትክት ሄዳ ልጥፍ። አረ ይደብርሽ እንዴ! እስኪ ከሀይሚ ተማሪ እግዚአብሔርን። ከሀይሚ ጋር እንደዚህ ሰርተሽ አይደለም እኛ እንደዚህ በርቀት በጣም የምንወዳት የምናከብራት ብዙ ነገር የተማርንባት ሴት ናት። ቢገባሽ ማለት ከዚህ በፊት የሰራሻቸው ነገሮች ምናምን ይሁኑ እሺ፣ አሁን ላይ ለምን አትማሪም? እስኪ ቢያንስ ትናንት እንደዛ ተለጣጥፍሽ መታሹ ምናምን ምናምን ነገር ዛሬ ይቅርታልሽ እሺ ይቅርታ ካልሽ በቃ peace ብሩኬ እንደዚህ እንደዚህ ስለነበረ እንደዛ ስሜት ስለተሰማኝ በጣም ይቅርታ ምናምን ብለሽ በእጅ ሰላም ብለሽ በቂ ነው። የሰው ልጅ ሊተቃቀፍ ይችላል እኮ የመተቃቀፍ ሰላምታ አለ፣ ግን ስርዓት ያለው እንደዚህ ቅፍ አድርጋሽ ልቅቅ። እሷ ልጥፍ ነው ልጥፍ ምኒቱ ልጥፍ ነሽ በእናትሽ በጣም ነው የደበርሽኝ። ላያት ራሱ እንዴት እንዳስጠላኝ በቃ ገብቼ ራሱ ቪዲዮ ላይ እንዴት አስጠልቶ ደብሮኝ ደብሮኝ ነው ከዛ በኋላ ገብቼ ያየሁት የግድ ማየት ስላለብኝ ማለት ነው። እንዴ እስኪ ትንሽዬ ልጅ ብዙ ነገር ልታስተምርሽ ይገባል። ሀይሚ share ያደረገችው ምንድነው? ህይወት እንደዚህ ነች፣ የምንፈልጋትን ወስዳ የማንፈልገውን ትሰጠናለች የሚል ነው ጽፋ share ያደረገችው ማለት ነው። ያ share ምንድነው? ለማን ነው መልእክቱ? ለምንድን ነው የሚለውን ለመሰራቸው አንዳንዴ ለብሩኬ ብቻ ላይሆንም ይችላል፣ ለልጅቷም እየነገረቻት ሊሆን ይችላል። ማለት ልጅቷ ለምሳሌ ብሩኬን ፈልገዋለች፣ ነገር ግን ብሩኬ ልታገኘው አትችልም። የገባኝ ነገር ቢኖር ደግሞ ብሩኬ ልጅቱን በጭራሽ እንደማይፈልጋት አያችሁ። እሷ ጋር ስልክ ዘግቷል። ነገር ግን ሀይሚ ፈልጋለሁ ቶሎ ና ስትለው ቶሎ ነው የደረሰው። ግን ብሩኬ ብዙ comment አየው። ብሩኬ ሀይሚ የራቀችው ለዛ ነው፣ ብሩኬ ፍቅረኛ እንዲኖረው አይፈልግም ምናምን የሚል comment አለና እንዴት መሰላችሁ ሀይሚና ብሩኬ ይፋቃቀራሉ። ነገር ግን ለምሳሌ ብሩኬ አሁን ላይ የፍቅር ጥያቄ ማቅረብ አይፈልግም። እውነቱን ስነግራችሁ ያ ምንድን ነው የሚባለው ነገር ላይ ደግሞ ነግራችኋለሁ። እንደዚህ የሆነ እንዴት ነው ደረጃዋን የምታውቅ ሴት እንደዚህ የተከበረች ሴት ደግሞ እንዲሁ ዝም ብሎ ብድግ ተብሎ አፈቅርሻለሁ ወይ ደግሞ የፍቅር ጥያቄ እንድትቀበል ይፈልጋለሁ የምትባል ሴት አይደለችም። በሆነ ፕሮግራም የሆነ ፕሮግራም አድርጎ እስከ ዛሬ ብሩኬ ተናግሯል። ከዚህ በፊትም የህይወቴ ቁልፍ ነች፣ የስኬቴ ቁልፍ ነች ብሏል አይደል ሀይሚ። ለእንደዚህ አይነት ሴት ደግሞ ደስ የሚል ፕሮግራም ሆኖ በቃ እሱ የሚፈልገው ጊዜ አለ፣ ጊዜ አለኝ ብሏል። የሆነ ጊዜ የሆነ ፕሮግራም ይኖራል ብሏል። ያን ጊዜ መጠበቅ ነው። ነገር ግን እንደምታዩ ሶስተኛ ወገን እየገባ እያስቸገራቸው ይገኛል ማለት ነው። ስለዚህ ብሩኬ ይችን ልጅ በጭራሽ በጭራሽ እንዳታምናት። እህትነት፣ ጓደኝነት ምናምን የሚባል ነገር የለም። Cut እዚህ ጋር አቁም፣ stop። እኔ አያገባኝም ስላንተ ህይወት መብትህ እኮ ነው የፈለግከውን ነገር የማድረግ ምናምን። ነገር ግን ይሄ social media ላይ ነው ያላችሁት፣ public ነው። So ያየነውን ነገር ደግሞ የመናገር ሙሉ መብት አለ። ስለዚህ ብሩኬ እባክህ አውቃለሁ ማለት ሀይሚና ስላለች ነው ሀይሚን ለምንድን ነው ለዚህ ነው እንዴ የጠራሽኝ ምናምን ነገር ብሏል ማለት ነው። ብሩኬ ለምን ጠራሽኝ አይነት ነገር ማለት ከእሷ ጋር መገናኘት አልፈልግም መብቴ ነው። እንዴት መሰላችሁ ብሩኬ ስሜቷን ሊጎዱ አይፈልግም ልጅቱን ሴት ልጅ ስለሆነች ማለት ነው። ስላፈቀረችውም ማንም ሰው ስላፈቀራችሁ ለምን አፈቀርከኝ ተብሎ መቼም ስሜቱ ልትጎዱት አትችሉም። ስለዚህ የብሩኬ treatment ጥሩ ነው ማለት አንደኛ ስላልፈለጋት ብቻ ተጎድታለች። ሁለተኛ ደግሞ በዲስፕሊን ባልተሞላበት ነገር ቢመልሳት ትሰበራለች። ስለዚህ ሴትነቷን ጠብቆላት ነው የሆነ እንደማይፈልጋት ነገር ግን የሆነ አልፈልግሽም የሚለውን ቃል አንዳንድ ሰዎች እኮ የሆነ ነገር ስጡኝ ስትላቸው አይ እዚህ አልሰጥም ከሚሏችሁና አይ የለኝም በቃ እንደዚህ ልሰጥሽ አልችልም ለዚህ ለዚህ ፈልጌው ነው ሲሏችሁ ትርጉም ስላለው ሁለቱም በጣም ብዙ ትርጉም አላቸው፣ ልዩነት አላቸው። ለምሳሌ ብሩክ አልፈልግሽም ዞር በይ ምናምን ምናምን ቢላት የሚሰብራት ስብራት አለ። ነገር ግን እንደዚህ አባብሏት እንኳን እንደማይፈልጋት ቢነግራት ለእሷ መሆን እንደማይችል ታውቃለች። ነገር ግን ብሩኬ እንኳን ከዚህ በኋላ ድጋሚ ባያገኛት የሚቆጨው ነገር የለም ማለት ነው። ከዚህ በኋላ ደግሞ ያገኛታል ብዬ አላስብም። አያገኛትም ደግሞ። ለምን ዛሬ የመጨረሻ check አድርጌ እያላት ነበር። ማለት የምርሽን ነው ወይ እየተሰማሽ ያለው ስሜት የምርሽን ነው ምናምን እያለ እየጠየቃት ነበረና በቃ ጓደኝነት ብቻ ነው የምፈልገው፣ ስለዚህ የጠየቅኩን ነገር ምርሰው ምናምን ምናምን ብላለች። ለዛሬው እሺ ብለን ቪዲዮ ተዘጋ። ቀጣይ ግን ይህ ጓደኝነት እህትነት ምናምን ምናምን ብሎ ብሩኬ ከእሷ ጋር ከሆንክ አንተ ታውቅ ለህይወት ማለት ነው። የምሬን ነው የምልህ። በቃ ትክክል አይደለም፣ ጥሩ አይደለም እየሆነ ያለው ነገር። ሀይሚ በቃ የምትፈልገው ነገር የፈለገችው ነገር አግኝታለች። ምክንያቱም በቃ ልጅቱ ጋር እንደማትሆን እንደማትፈልጋት ተናግራ አልፈልግም ማለት ደስ ብሎኛል እውነት ለመናገር ማለት ነው። ምክንያቱም ትናንትም ብዙ ሰዎች አይ እሺ ነው የሚላት ምናምን ምናምን የሚልም ስለነበር እምቢ በማለትህ ኮርቼባለሁ ማለት አልተጠራጠርኩም ነበር ሲጀመር ይሄን እንደምታደርግ ነበር የማውቀው። So ሀይሚዬ ደግሞ ለዚች ልጅ ብለሽ ደውላ እንኳን እንደዚህ በይልኝ እንደዚህ በይልኝ ብትልሽ አይ ስልኩ አይሰራም በቃ block ነን በያት። ለምን አትዋሽም ሀይሚ? አንዳንዴ በቃ እሱና እኔ block ተደራርገናል እኮ አናወራም I'm sorry ብለሽ ዝግት ማድረግ ነው ያለብሽ ነገሩም ማለት ነው። ነገር ግን አንዳንዴ እንዴት አለ መሰላችሁ በህይወታችን ልንይዛቸው እየጠበቅናቸው ወይ ደግሞ እንይዛቸዋለን የኛ ናቸው ያልናቸው ከእጃችን እንደዚህ ይዘናቸው እኮ ይዘናቸው ግን ሳንጨብጣቸው እንደ እጃችን እንደተከፈተ የሆነ ሰው መጥቶ ላጥ ያደርጋቸዋል ማለት ነው። ልክ እንደዛ እየታየኝ ነው። ብሩኬ ሀይሚ እንዳታጣት፣ ሀይሚ እንዳታጣት። በጣም ብዙ የሚፈልጋት በጣም ብዙ የምትወደድ የምትከበር ሴት ነች። ስለዚህ ከአሁኑ ላሽ ብታደርግ ነው የሚሻል። እያት እስኪ እኮ ነች በቃ ወርቅ በቃ ከስነ ስርዓቷ ከምኗ ከቁንጅናዋ እንዶ እንዴት አድርጌ ልግለጽሽ እግዚአብሔር። ስለዚህ እችን ሴት እንዳታጣት ብሩኬ፣ ይሄን ነው ልነግር የምችለው። በመቀጠል ሀይሚም ደግሞ ብሩኬ ምርጥ ልጅ ነው፣ የዋህ ነው። አብራችሁ ነው የመጣችሁ እስከዚህ ድረስ ማለት ሁለታችሁም ትተዋወቃላችሁ። ይህ ምንድን ነው የሚባለው? ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ይባላል። ስለዚህ ብሩኬ እስከምናውቀው ድረስ ምርጥ ልጅ ነው። እንደሚወድሽ፣ እንደሚያፈቅርሽ፣ እንደሚያከብርሽ ታውቂያለሽ። ብሩኬም እንደዛው። ስለዚህ ሁለታችሁ እየተዋወቃችሁ የማይሆን ነገር ምናልባት እናንተ አልፈለጋችሁትም ይሆናል ይህን ስራ፣ ነገር ግን እነሱ መስራት ስለፈለጉ ብቻ ቦታው ላይ መገኘት ስለፈለጉ እንዲሁም ደግሞ ጥቅም ስላላቸው ለዛ እንሄድበት እያሏችሁ ከሆነ በመጀመሪያ ደረጃ በሰው መሀል ማለት ህዝቡ እንደዚህ ሰፍ ብሎ እንደሚወዳችሁ ደግሞ ሆ ብሎ ሊጠላችሁ ይችላል። ማለት በቃ ይሄ አድማ ሊደረግ ይችላል። ታውቃላችሁ አንዳንዴ ህዝቡ ሲቀየር እንደዛ የሚያደርገው ነገር አለና ስለዚህ ያን ነገር እንዳይሆን እፈራለሁ ማለት እዚህ ጋር ስም መጥራት አልፈልግም እነ እንትና ቻናል ምናምን ብዬ፣ ነገር ግን የሆነ time ላይ እንደዚህ አትበሉ ምናምን ምናምን ተብሎ የሆነ በቃ ህዝቡ ሆ ብሎ እንደሚወዱ ምናምን እንደሚያሽቃብጠው ሁሉ የሆነ time ላይ ደግሞ ያልሆነ ነገር ይፈጠራል ማለት ነው። እውነተኛና እርግጠኛውን ነገር ስነግራችሁ ሀይሚና ብሩኬ በአንድ ላይ ስትሰሩ ያላችሁ view አለ፣ ያላችሁ መወደድ አለ ምናምን። ምናልባት አሁን እያየን ያለ ነው ብሩኬ ሌላ ሰው ጋር ስለመጣ ሀይሚ ስለ አይደለም። ሁለታችሁም የተለያየ ሰው ላይ ጋር ብትሰሩ ምናልባት አሁን ያላችሁ ክብር አሁን ያላችሁ ነገር እሱ ነገር አብሮ ይሄዳል ማለት አይደለም። ገባችሁ? ለምን ምናልባት ሀይሚ ይዘሽ የመጣሽው ሰው ላይ በቃ እንዴት ነው ለአንቺ አንቺ የምትወጃቸው የሚወዱሽ ሰዎች በቃ ላይመቻችሁ ይችላሉ። ብሩኬ ይዟት የሚመጣውም እንደዛው ማለት ነው። ስለዚህ ሁለታችሁ እየተዋደዳችሁ እየተከባበራችሁ ለምን ሁለታችሁ አብራችሁ አትሆኑ? ለምን ሶስተኛ ሰው ሁሌ ይዛችሁ ትመጣላችሁ? ለምን አይበቃም? በመቀጠል ይቅርታ ስለጠየቅሽን ይቅርታ ስለጠየቅሽው ብሩኬንም እኛንም ሊዱ ነው ሊዲያና የምትባየው ጥሩ ነው። Thank you። ነገር ግን ድጋሚ እባክሽ ከህይወታቸው ውጪ። ቅዱስን እኔ ምንም ነገር ልናገሩ አልፈልግም። ምክንያቱም ማለት ነው በቃ ስርዓቱን የጠበቀ ልጅ ነው። እንደዚህ ሀይሚን አይነካካ፣ የሆነ ቃላቶች አይወረውር፣ ምን አይል፣ በቃ ይመጣል ይሄዳል። አይታችኋታል የሆነ ያላቸውን ስነ ስርዓት። ስለዚህ ሁሉም ሰው ለምን እንደመጣ ያውቃል። እሱ ማለት ነው ለስራ ነው የመጣው። በቃ የሆነ ለስራ መታየት አለበት፣ መጥቶ ይታያል፣ የሆነ ነገር ይላል፣ ይሄዳል። ከዛ ውጭ እንደዚህ መነካካት ያልሆነ ነገር እንደዛ ነገር አላየሁበትም። ስለዚህ አንቺም ደግሞ ከዛ ብትማሪ በጣም ጥሩ ነው። እንደ ተለጣፊ እንትን እየሄድሽ አትለጠፊ፣ ደስ አይልም። በቃ የምር ኧረ shame ነው ግን በስመ አብ ወልድ መንፈስ ቅዱስ። በቃ ድራማም ቢሆን ቀልድም ቢሆን እንደዚህ ሴት ላይ ሴት ከወንድ ላይ እንደዚህ ስትለጠፍ ኧረ big shame በጣም ነው የሚደብረው። ስለዚህ ከዛ ነገርሽ ብትቆጠቢ በጣም አሪፍ ነው ብዬ አስባለሁ። እና ሀይሚዬ የኔ ቅመም ያው በጣም አመሰግናለሁ። የምሬን ነው የምልሽ። ሁሌም ቢሆን በቃ አንድ አይነት ሴት ነሽ፣ እንደዚህ ደስ የምትይ ሴትነትሽን የጠበቅሽ ልጅ ስለሆንሽ እግዚአብሔር አምላክ ከዚህ በላይም ደግሞ ብልጠቱን ይጨምርልሽ። ሌላ ምንም ልልሽ አልችልም። በተረፈ ብሩኬ ምንም ልለው አልችልም፣ ምክንያቱም ወንድ ልጅ ነው። Okay normal ነው። ሊዱ ደግሞ እንደ ሴት ብትሆኚ ማለት በቃ እንደዚህ መለጣጠፉ ምኑ ቢቀርብሽ እንደ እህትነት ነው መክርሽ። በተረፈ ሀይሚዬ የኔ ቆንጆ እንድታዝኝም እንድታለቅሽም እንድትከፊም አልፈልግም። ብሩኬም ደግሞ እባክህ ቆም ብለህ አስብበትና ከእንደዚህ አይነት ሰዎች በጭራሽ መራቅ አለብን፣ ለአንዴና ለመጨረሻ ጊዜ ማለት ነው፣ አስፈላጊ ስላልሆነ። አንዳንድ መንገዶች አሁን ላይ ዛሬ ቀለውን ነገ ደግሞ ሊከብዱን ይችላሉ። አንዳንድ ነገሮች ስንገባባቸው ቀላል ነው፣ ግን ለመውጫ በጣም ከባድ ነው። ስለዚህ ያ ነገር እንዳያጋጥም እላለሁኝ። ብቻ ጨረቃዎቼ ብቻችሁን መጣችሁ ቪዲዮ ፋፈሽ ብላችሁ እስክትሰሩ እየጠበቅናችሁ ነው። የምሬን ነው። በጣም ብዙ ሰው የሚጠብቀው በቃ ሀይሚና ብሩኬ በአንድ ላይ መጥተው ሲሰሩ ለማየት ነው። በጣም ፍላጎት የብዙ ሰው ያ ነው። ስለዚህ በቃ ሁለታችሁ ብቻ እንደምንም በቃ እንደው ለምን ዝም ብላችሁ ለምን እየሮጣችሁ አትመጡም? አስፓልት ላይ ለሁለታችሁ ብቻ ይመቻችሁ፣ እናያለን። ስለዚህ በቃ ሶስተኛ ወገን የሚባል ነገር ለአንደኛ ለመጨረሻ ጊዜ ምናልባት ነገ ያልቃል ብዬ አስባለሁ። እስከዛ ግን ያው እንግዲህ ምንም ማድረግ አንችልም። ምንም ቢሰሩ እነሱን አለማየት አላቆምም። እኔ ይቅርታ አድርጉልኝና ብቻ I don't know፣ ፈጣሪ ጠብቃቸው ነው ማለት የምችለው። በዚህ መሀል በአንዳንድ ግርግሮች መሀል ሌላ ነገሮች እንዳይፈጠሩ ማለት ነው። ብዙ ጊዜ በግርግሮች መሀል ማየውን ነገር ስለሚፈጠር so አብረን እንጠብቃለን። በተረፈ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በሌላ ቪዲዮ እንገናኛለን። መልካም ጊዜ ይሁንላችሁ። Bye።